الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، وصلوات الله وسلامه عليه. أما بعد، أيها الناس عباد الله، روى الترمذي وأحمد وغيره وغير هؤلاء من حديث عرباض بن سارية رضي الله تعالى عنه أنه قال: وعظنا رسول الله صلى الله عليه وعلى آله وسلم موعظة مودع ذرفت منها العيون وجلت منها القلوب، فقال قائل منا: يا رسول الله، فكأنها موعظة مودع فأوصنا. قال صلى الله عليه وعلى آله وسلم: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد، في بعض الروايات حبشي، فإنه من يعش منكم فسيرى اختلافا كثيرا، وإياكم ومحدثات الأمور، فإن كل محدثة بدعة وكل ضلالة في النار. طيب، ነቢያችን ሰለላሁ ዐለይሂ ወዐለይሂ ወሰለም ታላቁ ሰሓቢ ዕርባድ ብን ሳሪያ ረዲየላሁ ተዓላ አንሁ ባወሩት ሐዲት ላይ ምን ይላሉ? የአላህ መልእክተኛ መከሩን ይላል ዕርባድ ብን ሳሪያ። ነቢያችን ሰለላሁ ዐለይሂ ወሰለም መከሩን መውዒዘተን ዘረፈት ሚንሃ አልዑዩን፣ አይኖች ያነቡላት የሆነችን ምክርን ለገሱን። ወጅለት ሚንሃ አልቁሉብ፣ ቀልቦች በሙሉ የፈራችላት የሆነችን ነሲሓን ምክርን ሰጡን። የዛኔ ከኛ ውስጥ የተወሰኑ ሰሃባዎች የተወሰኑ ባልደረቦቻችን ምን አሉ? ቃሉ ያ ረሱላላህ ከአነሃ መውዒዘቱ ሙወድዕ፣ እኛ ስናስባት እች ምክር የአላህ መልእክተኛ እኛን ሊለዩን ያሰቡባት የሆነች መልእክት ትመስላለች። አንድ ሰው የሚወደውን አካል ሲለየው ከዛ በኋላ ምናልባትም ላይገኘው ላይገናኘው የሚገምት ሆኖ ሲያስብ የሚሰጠው አይነት ምክር ነው የሰጡን። ፈአውሲና፣ ጉዳዩ ይህ ከሆነ ለኛ ኑዛዜን ይስጡን ሳይለዩን ብሎ በፊት ብሎ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወዐለይሂ ወሰለም ኡሲኩም ቢተቅዋላህ ወሰምዒ ወጣዓ፣ አላህ ስብሓነሁ ወተዓላን እንድትፈሩ በዚህ ነው ኑዛዜን ምነግራችሁ። ፈሂየ ወስየቱ ልአንቢያ ወስየቱ ልአወሊን ወልአኺሪን። ተቅዋላህ ጀለ ወዓላ የአላህ ስብሓነሁ ወተዓላ ወስያው ነው ለባሪያዎቹ። ነቢያቶችም እንደዚሁ ህዝቦቻቸውን በዚህ ነገር ላይ አደራ እያሉ ነበረ ያልፉ የነበሩት። ስለዚህ አላህ መልእክተኛ ኡሲኩም ቢተቅዋላህ፣ በአላህ ስብሓነሁ ወተዓላ እሱን እንድትፈሩት እኔ እመክራችኋለሁኝ አሉ። እንደዚሁም ደግሞ መታዘዝ አለባችሁ፣ ብሰምዒ ወጣዓ፣ ሰምታችሁ መታዘዝ እንዳለባችሁ መክራችኋለሁኝ። ማንን? ውላት ልእሙር፣ እናንተ ላይ የተሾሙ የሆኑ ሰዎችን እንድትታዘዙ እመክራችኋለሁኝ ብለዋሉ ማለት ነው። ከዛ ምን አሉ? ወኢያኩም ወሙሕደሳት ልኡሙር። ይሄ ነው ሻሂዳችን ከዚህ ንግግር ላይ ማለት ነው። የፈጠራ ስራዎችን ተው አደራችሁን አሉ። ምን አይነት ፈጠራ ነው? ዲን ላይ የሚፈጠሩ የሆኑ፣ ዲን ላይ የሚመጡ የሆኑ ፈጠራዎች፣ ዲን ላይ የሌሉ የሆኑ ፈጠራዎችን ተጠንቀቁ። إياكم ومحدثات الأمور፣ ተጠንቀቁ፣ አደራችሁን ተጠንቀቁ አሉ። فإن كل محدثة بدعة وكل بدعة ضلالة። ሁሉም የፈጠራ አይነት ጥመት ነው። ጥመት በሙሉ፣ ሁሉም ጥመት በሙሉ የእሳት ነው በሚል ነሳኢ ባወራው ሐዲስ ላይ እዛ ላይ ጠቅሰዋል ማለት ነው። وكل ضلالة في النار وهي ثابتة። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ላይ አደራችሁን እንዳትለያዩ፣ ቢድዓን ራቁ በሚል አደራን ሰጥተውናል። በሌላው ሐዲታቸው ደግሞ የሰው ልጆች በአጠቃላይ፣ አይ በተለይ ደግሞ እነዚህ ቀደም ብለው የነበሩ የኩፍር ሚላዎች፣ የኩፍር መንገዶች እነሱም እንደሚለያዩ ሙስሊሞችም እንደሚለያዩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። افترقت اليهود على 71 فرقة፣ የሁዳዎች 71 ቦታ ላይ ተለያይተዋል አሉ ነው የአላህ መልእክተኛ። وافترقت النصارى إلى 72 فرقة፣ ክርስቲያኖች እነዚህ ነሳራዎች ደግሞ 72 ቦታ ላይ ተከፋፍለዋል። وستفترق هذه الأمة إلى 73 فرقة፣ እቺ የኔ ህዝብ ደግሞ 73 ቦታ ላይ ትለያያለች አሉ። وكلها في النار፣ ሁሉም የእሳቶች ናቸው። እነዛ ፍረቆች ሁሉም የእሳቶች ናቸው። ኢላ ዋሂዳ፣ አንዷ ስትቀር አሉ። ኡመት الإجابة ከነቢያችን ሰለላሁ ዐለይሂ ወሰለም ህዝቦች 73 ቦታ ላይ ተለያይተው 72ቱ ምን الهالكة ከጠፊዎቹ ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ኢላ ዋሂደተን፣ አንዷ ስትቀር። የዛኔ ሰሓባዎች ምን አሉ? ቃሉ ያ ረሱለላህ መን ሂ፣ ማናት እቺ ብለው ባሉ ሰዓት ቃለ ነቢ ሰለላሁ ዐለይሂ ወሰለም መን ካነ ዐላ ምስለ ማ አነ ዐለይሂ ልየውመ ወአስሓቢ፣ ዛሬ እኔና የኔ ባልደረቦች ያለንበት ሁኔታ ላይ የሆኑ በዛ ነገር ላይ ያንን ጨብጠው የያዙ እነሱ ናቸው ነፃ የሚወጡት አሉ። ላ ተዛሉ ጣኢፈቱ ሚን ኡመቲ ظاهرين على الحق لا يضرهم من خذلهم ولا من خالفهم። እችን ጣኢፋ እችን ፍርቀ ናጂያ ሲያመላክቱ የአላህ መልእክተኛ ምላሉ? ላ ተዛሉ ጣኢፈቱ ሚን ኡመቲ፣ ከህዝቦቼ ጀማዓዎች አሉ፣ አንጃዎች አሉ፣ ጣኢፋዎች አሉ አሉ። ላ ተዛሉ ዐለል ሐቅ ሙስተሚራ ወላ እንቅጣዕ ለሃ፣ ከሐቅ የማይላቀቁ፣ ሐቅን ማይለቁ፣ ሐቅን የማይስቱ የሆኑ ጀማዓዎች አሉ። ላ ተዛሉ ጣኢፈቱ ምን ኡመቲ ዛሂሪነ ዐለል ሐቅ፣ ሁሌም ሐቅን ይዘው እነሱ ናቸው የበላዮቹ። ተመልከቱ፣ አህለ ሱናዎችን ተመልከቱ። ያላቸውን ብርሃን፣ ያላቸውን ፋና፣ ያላቸውን አፈር ሌላው ህዝብ ህብረተሰብ ላይ ሌላውን ተመልከቱ። ከብዛቱ ጋር ከኢኽዋን ሙስሊሚን ኢኽዋን ሙስሊሞችን ይመስል ካላቸው ብዛት ጋር ህብረተሰቡ ላይ ያላቸውን ፋና ተመልከቱ። ጠባሳ ጥላሽት ቀብት የትም ይውረዱ የትም እንትን ይበሉ ይቀመጡ፣ ህብረተሰቡን ጥላሸት ቀብተውት ቢያልፉ እንጂ ህብረተሰቡን ዲኑ ላይ ሙንሐሪፍ እንዲሆን ቢያደርጉት እንጂ። ስለዚህ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ላ ተዛሉ ጣኢፈቱ ሚን ኡመቲ ዛሂሪን፣ የበላይ ሆነው ይቆያሉ። ምን ላይ? ሐቅ ላይ፣ በብዛት አይደለ፣ ወላ በገንዘብ አይደለ፣ ወላ በስልጣን፣ ወላ በምን ሐቅን ይዘው የበላይ ይሆናሉ። ከነሱ የበለጠ ስልጣን ያለው ቢኖር፣ ከነሱ የበለጠ እውቀት ያለው ቢኖር፣ ከነሱ የበለጠ እንደዚሁም ደግሞ ብዛት ያለው ቢኖር በምንም ነገር ሊጎዳቸው አይችልም። ظاهرين على الحق لا يضرهم من خذلهم እነሱን ያልረዳቸው አይጎዳቸውም። ወላ መን ኻለፈሁም እነሱንም የተጻረረ አይጎዳቸውም አሉ። ስለዚህ ፈአብሽር አዩሃ ሱኒ ሰለፊ ምንም የሚጎዳህ ነገር አይኖርም የነሱ አንተን ያለማገዛቸው ወይም ደግሞ አንተን መጻረራቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረት ወዳደረግነው ሐዲስ እንመለስና ሁሉም ጣኢፋዎች እሳት እንደሆኑ ከዛ ውስጥ ነፃ የምትወጣው አንድ ብቻ እንደሆነች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ማናት ያቺ ጣኢፋ? ስለዚህ ጣኢፋ ስለነዚህ ጀማዓ ትንሽ ግንዛቤን እንያዝ። ይችሉ ቀስ ብለን ነግራችሁ ወጣ። ስለዚህ እኽዋኒ ፊላህ ወንድሞቼ እህቶቼ፣ ይህቺ ጣኢፋ ማናት? ስለሷ ትንሽ እንበልና በዛ ዙሪያ በፈረቅ ዙሪያ ማለት ያለብንን ነገር ኢንሻአላህ አላህ Subhanahu Wa Ta'ala የፈቀደልንና የጻፈልልን እንላለን ማለት ነው። እነዚህ ጣኢፋዎች ነፃ የምትወጣው ማናት ብሎ የሚጠይቁ ሰዎች ብዙ ናቸው። እነሱም ማናቸው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ባሳለፍነው ሐዲስ ላይ ምላሽ ሰጥተዋል። ምን አሉ? መን ካነ ዐላ ምስሊ ማ አና ዐለይሂ አልየውም ወአስሓቢ፣ እኔና የኔ ባልደረቦቼ ያለንበት መንገድ ላይ የሆኑ ያንን መንገድ የተከተሉ ምንም ዘመናቸው የራቀ ቢሆን ቁርብ ቅያመ ሰዓት ድረስ የሚኖሩ እንኳን ቢሆኑ በያንን ነገር የያዙት ናቸው ነፃ የሚወጡት አሉ። ተመልከቱ፣ ሰለፊዮች ናቸው ሁሌ ምን እያሉ ያሉ ሰዎችን ይሄ ገንዘብ አለው፣ ይሄ ስልጣን አለው፣ ይህ ድሃ ነው፣ ይሄ ጥቁር ነው፣ ይሄ ነጭ ነው ሳይሉ ዘር፣ ሃይማኖት፣ ዘር፣ ብሔር፣ ስልጣን፣ ሀብት ሳይመለከቱ ሁሉንም ኑ ኢላ ኪታብላህ ወሱነት ረሱሊህ ሰለላሁ ዐለይሂ ወሰለም ዐላ መን ካነ عند أصحاب رسول الله عند النبي صلى الله عليه وسلم هم أصحاب النبي صلى الله عليه وسلم የአላህ መልእክተኛ ሲያስተምሯቸው ወደ ነበሩ ሰሃባዎች የነሱን ግንዛቤ የነሱን አረዳድ ይዘን እንሂድ እያሉ ህብረተሰቡን እየተጣሩ ያሉት እነሱ ናቸው። እነሱም ናቸው ያንኑ ግንዛቤ ይዘው በዛም ግንዛቤ እየሰሩና በዛ ግንዛቤ እየኖሩ ያሉት ማለት ነው። ስለዚህ እነሱ ናቸው ነፃ የሚወጡት بإذن الله جل وعلا እሳት ሳትነካቸው عموما لا أفرادا ጠቅለል ባለ መልኩ ነጃ የሚወጡት እነሱ ናቸው። አማ በግለሰብ ደረጃ ወንጀል የሰራ ከነሱ ጀነትን ሊያስገባ የሚችል ወንጀልን ከሰራ አላህ Subhanahu Wa Ta'ala ከፈለገ ይምረዋል፣ ከፈለገ ይቀጣዋል። አይቀጣም ማለት አይደለም። ስለዚህ አላህ Subhanahu Wa Ta'ala ደግሞ በቁርአን ላይ ምን ይላል? የሰሃባዎችን መንገድ መከተል እንዳለብን ያንን ሳንከተል ስንቀር ትልቅ አደጋ ላይ እንደሆነን ሲያመላክተን ምን ይላል አላህ Subhanahu Wa Ta'ala? ወመን ዩሻቂቅ الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول መልእክተኛውንም ይጻረር صلى الله عليه وعلى آله وسلم من بعد ما تبين له الهدى ቀናቸው መንገድ ከጥመቱ ከተገለጸለት በኋላ በደንብ ከተበየነለት ካወቀ በኋላ ምንን የሚከተል ወየተቢዕ ሌላውን መንገድ የሚከተል ለስሜቱ ለአንድ ለብር ለሽቡሃት ለዱንያ ጥቅም ወይም ደግሞ ብዛትን እያየ ሐቅን እያየ ብዛትን የሚመርጥ ከሆነ ወየተቢዕ ያንን የሚከተል ገይረ ሰቢል ልሙእሚኒን የሰሓባዎችን መንገድ የሚተው ከነሱ ውጭ ሌላን መንገድ የሚከተል ሰቢሉ ልሙእሚኒን ሁወ ሰቢሉ ሰሓባ የሰሓባዎች የነሱ መንገድ ነው።
سبيل المؤمنين هو طريق الصحابة የሰሓባዎች መንገድ ነው ሰቢል ሙእሚኒን የተባለው። ከዛስ ይህንን አልከተልም ብሎ ዞር ካለ نوله ما تولى ወደ ዞረበት እናዞረዋለን። ዱንያን ፍለጋ የዞረ እንደሆነ አላህ ስብሓነሁ ወተዓላ እሷኑ ፍለጋ እየሄደ ገደል እንዲገባ ያደርገዋል። ولم تأت له إلا ما ولم يتحصل منها إلا ما كتب الله له እሷንም አላህ ስብሓነሁ ወተዓላ የጻፈለትን ቢሆን እንጂ ሌላን ማግኘት አይችልም። نوله ما تولى ስሜቱን ፍለጋ ሐራም የሆኑ ማሕረም ያልሆኑ ሴቶችን ፍለጋ የሚሄድ ከሆነ በዞረበት እናዞረዋለን። ሴቷም እንደዚሁ ሒጃቤን አልለብስም፣ የሆነ ነገር ላገኝ አልችልም፣ ሒጃብ ከለበስኩኝ ስራ አላገኝም፣ ሒጃብ ከለበስኩኝ እንዲህ ልሆን እችላለሁኝ፣ ሒጃብ ከለበስኩኝ ማን ሊያገባኝ ነው? نوله ما تولى በዙ ወደ ዞረበት እናዞረዋለን አለ። ተመልከቱ፣ فلما زاغوا أزاغ الله قلوبهم። አላህ ስብሓነሁ ወተዓላ ባሪያዎችን አያጠምም ትልቃእየን። እንዲሁ እኛ ሰበብ ሳንሆን፣ እኛ ለራሳችን ምክንያት ሳንሆን፣ እኛ ጥመትን ሳንፈልግ አላህ ስብሓነሁ ወተዓላ ለእኛ ይህን ነገር አይመርጥልንም። ما يفعل الله بعذابكم إن شكرتم وآمنتم። እናንተን አላህ ስብሓነሁ ወተዓላ በመቅጣት ምን ሊያደርግ ምን ያገኛል? ምን ይጠቀማል? እስካመሰገናችሁ እስካመናችሁ ይላል አላህ ስብሓነሁ ወተዓላ። ፈለማ ዛጉ በጠመሙ ጊዜ አጣመምናቸው፣ ቀልባቸውን አጣመመው። አዛገ አላሁ ቁሉበሁም በተጣመሙ ጊዜ ጥመትን በመረጡ ጊዜ ጥመታቸው ላይ ጥመትን ይጨምርላቸዋል። እንዲህ ነው የሚለው ቃለ ንወሊሂ ማ ተወላ ወደ ዞረበት እናዞረዋለን። ወኑስሊሂ ጀሀነመ ይሄ መጨረሻው ነው። ካልተመለሰ ተውበት አድርጎ ካልተመለሰ በዞረበት እናዞረዋለን። ከዛ በኋላ ጀሀነም እናስገባዋለን። መመለሻዋ የከፋ ወደ ሆነችዋ ጀሀነም ይላል አላህ Subhanahu Wa Ta'ala። ስለዚህ የሰለፎችን መንገድ የነሱን የሰሃባዎችን መንገድ መከተል ግዴታ ነው። ፊል ዑስሪ ወልዩስር ደስ ባለን ሰዓት፣ ደስተኞች በሆንን ሰዓት፣ በሐዘንም ባገኘን ሰዓት፣ በህመም ሰዓት፣ በድህነት ሰዓት፣ በበሽታ ሰዓት፣ ሞትም ደረሰብህ፣ ምንም ሰዓት ላይ ይሁን ምን፣ በሁሉም ሰዓት ላይ የሰሓባዎችን መንገድ መከተል አንደኛና አይነተኛ ሌላ አማራጭ የሌለው መንገድ ነውና ያንን መንገድ ይዘን እንሄዳለን። በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala የነሱን መንገድ መከተል ትክክለኛ እንደሆነ ትክክለኞችም አማኖችም ለመሆን ያንን መንገድ እንዳለብን መከተል እንዳለብን ሲያመላክተን ምን አለ? ሰሓባዎችን የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባዎች ሰሓባዎችን ኺጣብ ሲያደርግ ምን አለ? አንዘለ አላሁ ዐዘ ወጀል ዐላ ነቢይሂ ፈኢን አመኑ ከሰሓባዎች በኋላ የሚመጡ የሆኑ ኸልቆች ካመኑ ቢሚስሊ ማ አመንቱም ቢሂ ሰሓባዎች እናንተ ባመናችሁበት ነገር በቁርአን በሐዲስ እናንተ እንዳመናችሁት ካመኑ ፈቀድ እህተደው ከእናንተ በኋላ የሚመጡት ሰዎች እናንተ እንዳመናችሁት እናንተ ባመናችሁበት ክታብና ሐዲስ እናንተ እንዳመናችሁት ካመኑ ፈቀድ እህተደው በእርግጥም ተመርተዋል። ወኢን ተወለው ዞር ካሉ ፈኢነማ ሁም ፊ ሽቃቅ እነሱ ጥፋት ላይ ናቸው፣ እነሱ ጥመት ላይ ናቸው ይላል። የማንን መንገድ የሳተ? የሰሓባዎችን መንገድ የሳተ። ስለዚህ የሰሓባዎችን መንገድ ይዘን ከሄድን ቁርአንና ሐዲስን አቡበከር እንደፈሰሩት፣ ዑመር እንደፈሰሩት፣ ዑስማን፣ ዓሊ፣ ኹለፋ አልአርበዓ ወአኢመት አልጀና የነዛ ጀነት የተመሰከረላቸው የሆኑ አልዓሽር አልሙበሸሪነ ቢልጀና ሌሎችም ሰሃባዎች ቁርአንን ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ሐዲሱን፣ አያት ሲፋት፣ الأمور الغيبية የሩቅ የሆኑ ነገሮችን ስለ አኼራ ስለ አላህ Subhanahu Wa Ta'ala አስማና ሲፋት የሚናገሩ የሆኑ አዲላዎችን እነሱ ተገንዝበውት እንደሄዱት ተገንዝበን ከሄድን ነጃ የምንወጣው እኛ የእነሱንም መንገድ በትክክል ከተከተሉ ሰዎች እንሆናለን ብኢዝኒላሂ ጀለ ወዐላ ማለት ነው። አማ ልክ እንደ እኽዋኖች ወይም እንደ ሙዕተዚላ እንደ ጀህሚያ ምን ካልን ወሁም ሪጃል ወነሕኑ ሪጃል፣ እነሱም ወንዶች ናቸው እኛም ወንዶች ነን የሚል እሳቤና ግምት ውስጥ ከገባን ወኢን ተወለው ፈኢነማ ሁም ፊ ሽቃቅ፣ እነሱ ከነበሩበት መንገድ ዞር ካሉ እነሱ ጥፋት ላይ ናቸው ብለዋል። ስለዚህ ይህንን የሚሉ ሰዎች ጥፋት ላይ እንደሆኑ ልናውቅ ይገባናል። ፊል ቀሊል ወልከሲር፣ በሁሉም ነገር ቢሆን ትልቅ ይሁን ያ ጉዳይ ትንሽ፣ የእነሱን መንገድ መከተሉ ግድ ይሆናል ማለት ነው። ነቢያችን ሰለላሁ ዐለይሂ ኢማም አሕመድ ምን ይላሉ? ቃለ አንድ ሰው ይላሉ ኢማም አሕመድ ምን ቢያረግ ይላሉ፣ ጸጉሩን ማከክ ፈልጎ ያንን ለማረግ አሰር ማግኘት የሚችል ከሆነ ፈላ የፍዐል ኢላ ቢአሰር፣ ከሰሓባዎች ከታቢዕዮች ከሰለፎች የሆነን ነገር ለማድረግ ጸጉሩን እንኳን ለማከክ የሰለፎች ፋና የሚያስፈልገው ከሆነ ጸጉሩን እንዳያክ አሰሮችን ይመልከት፣ እንዴት ያኩ እንደነበረ ለማወቅ ሚያኩት እንዲህ ነው ወይስ እንደዚህ ነው ወይስ እንዴት ነው የሚለውን ለማወቅ ራሱ ያንን ቢያረግ ለሱ በላጩ ያ ነው ይላሉ። ይህ ብሎ ማለት ዋጅብ ነው ማለት አይደለም። ጸጉርህን ለማከክ ስትፈልግ ሰሃባዎች እንዴት ያኩ ነበር ብሎ ማየቱ። ነገር ግን ምን ያህል እነዛ ትልልቅ ዑለማዎቻችን አይማዎቻችን ምን ያህል ሰሃባዎችን ይከተሉ እንደነበረ ያሳያል። ቃለ ፈላ ተተከለም ከሊመ ኢላ ቢአሰር፣ ምንም አይነት ንግግርን አትናገር ኢላ እነሱ የቀደሙ ቢሆኑ እንጂ በዛ ዙሪያ የተናገሩ እንደሆነ ማለት ነው። ስለዚህ የእነሱን መንገድ መከተል በአምሳያና ብጤ የሌለው ሁለትዮሽ አማራጭ የሌለው ጉዳይ ነው ማለት ነው። የሰሓባዎችን መንገድ መከተል ያ ነው ነፃ የሚያወጣን። ተመልከቱ ሴቶችን በተመለከተ ኡሙ ሰለማ ወሀከዛ አይሻ ረዲየላሁ ተዓላ አንሁማ እንደሚሉት ሐዲስ ላይ ሐዲሱ አሽሀር ሐዲሱ በጣም የተወራው ከኡሙ ሰለማ ነው፣ ኡም ልሙእሚኒን ረዲየላሁ ተዓላ አንሃ ለማ አንዘለ አላሁ ዐዘ ወጀለ አየተ ልሒጃብ ኸረጅና ኒሳኡ ልአንሳር ሙተለፊዓቱን ቢሙሩጥህነ ከአነሁነ ልጊርባን። አየተ ልሒጃብ ሲወርድ የአንሳር ሴቶች ልክ ያ ነገር ሲደርሳቸው መንገድ ላይ ሁላ ሰሃቦች አግኝተው ቁርአን እኮ በሒጃብ ተሰተሩ የሚል ቁርአን አንቀጽ ወረደ፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ወረደ ብለው ሲነግሯቸው ውሃ ልትቀዳ የወረደች፣ እንጨት ልትሰበስብ የሄደች፣ ተምር ልታስተካከል ለሐጃዋ የወጣች ሴት በሙሉ ስትመለስ ምን አደረገች? ከለብ የለበሰችውን ልብስ ጫፉን እየቀደደችው እየቆረጠችው ጸጉሯንና ፊቷን ሸፍና ምን ማድረግ ጀመረች? ወደ ቤቷ ጥቁር ሆነው ወደ ቤቶቻቸው ሲመለሱ ከቤቱም ለሐጃቸው የሚወጡት በሙሉ ጥቁርን ልብስ ለብሰው ሽፍንፍን በለው ልክ ሲወጡ ከአነሁነ ጊርባን ልክ እንደ ጥቁር ቁራ ሆነው ወጡ። መዲና ላይ እንደዛ ሆነው ተንሰራፉ፣ ተሰራጩ፣ ታዩ ማለት ነው። ተመልከቱ የነበራቸውን ምን ያህል ይታዘዙ እንደነበረ ተመልከቱ። ነቢያችንን ሰለላሁ ዐለይሂ ወሰለም ፊል ቀሊል ወልከሲር በትንሹም ነገር ይሁን በትልቁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እንዲህ አይነት የቁርአን አንቀጽ ወረደ። ከዛ በኋላ ሴቱ የለ ወንዱ ሁሉም ተጥቢቅ ያደርግ ነበር ማለት ነው። እንደዚሁም የኛም ሴቶች ሰለፊ የሆኑ እህቶቻችን በልብሎም ሙስሊም የሆኑ ሴቶች በአጠቃላይ ሰሓቢያቶች እንደነበሩት ልንሆን ግድ ይለናል። በሒጃባችን፣ በአኽላቃችን፣ በዲናችን ከወንድሞች ከባሎቻቸው ጋር ሙዓመላ ሲያደርጉ ያላቸው ሙዓመላ ሰሓቢያቶች ምን ይመስል ነበር? ሓላቸው ከባሎቻቸው ጋር ቤት ላይ ሲሆኑ ምን ይመስሉ ነበር? ሲወጡ ምን አይነት ባህሪ ነበራቸው? መንገድ ላይ ሲሆኑ ከወንድ ጋር ይጋፉ ነበር ወይስ ለብቻቸው ከወንድ ሲመጣ የመንገድን ጥጉን ይዘው እየሄዱ ልብሳቸው ያልቅ የነበረው ኢማ በቀኝ ጎናቸው ወኢማ በግራ ጎናቸው ነበር። ከማ ዘከረ አዩብ ኢብን አቢ አዩብ ከማ ዘከረ አቡ አዩብ ረዲየላሁ ተዓላ አንሁ። አቡ አዩብ ባወራው ሐዲስ ላይ ወይም ደግሞ ሌላ ሰሐቢ ያወራው ሐዲስ ላይ ሰሐቢያቶች መንገድ ላይ ወጥተው ሲሄዱ ከወንድ ጋር የሚያገናኛቸው መንገድ ከሆነ ጥጉን ይዘው ግድግዳ እየተፋቁ ነበር ይሄዱ የነበረው። ስለዚህ የዛኔ ልብሳቸው ያልቅ የነበረው በስተጎን ጎንዮሽ ነበር ማለት ነው። ግድግዳው አጥሩ እየያዘባቸው ግድግዳው እየፋቀ ማለት ነው።
ይህን ያህል ነበሩ። መንገድ ዳር እየሄዱ በመንገድ እየሄዱ እነሱ ሰፋ ያለ መንገድ ይዘው በብዛት በተለይ በብዛት እየሄዱ ባለመኪናው ይመጣል፣ ጤና እስከሚያደርግ ይጠበቃሉ እያዩት ፊት ለፊታቸው። ባለባጃጁ ይመጣል፣ ተናግሯ ሰድቧት እስኪሄድ ድረስ ትጠብቃለች፣ ክብሯ ላይ እስኪረማመድ ድረስ። ለምን? ከጅምሩ ልብሳቸው አክብሯቸዋል። በልብሳቸው ምክንያት አላህ Subhanahu Wa Ta'ala አክብሯቸው ነው የሚኖሩት። የዛኔ እነሱ ሰብሰብ ሲሉ ድሮም ናቀሳት አቅሎች ናቸው። አንዳንድ ነገሮች ደግሞ ሸይጣን እየገፋፋቸው ምንም ነገር አይመስላቸውም። እስቲ ወንድነህ ገጭታኸኝ ሂድ የሚል ይመስላል። አንዳንዷ ደግሞ ሱቅ ሄዳ ከወንድ ጋር ሰጣ ገባ ታበዛለች። ይህ ሁላ ሊሆን አይገባውም። ሌላው ደግሞ ካለው ሕሽማ ካለው ህፍረት ሴት ልጆች ሐያ እስካላት ድረስ ሐያኡሃ ሐያቱሃ፣ ለሴት ልጅ ለሷ ሐያዋ ህፍረቷ ለሷ ህይወቷ ነው። ሐያኡሃ ሐያቱሃ፣ ለሴቶች ሐያቸው ህፍረታቸው ምን ያደርጋቸዋል? ለነሱ ትልቅ የሆነ ህይወታቸው ነው። ሱቅ ከሄድሽ ግድ ከሆነብሽ ወንድ ከሆነ ሻጩ ጠጋ ብለሽ ወረቀት ጽፈሽ ውጪና ወረቀቱን ስጪውና ከዛ በኋላ ወረቀቱን እያየ የሚፈለገውን በሙሉ ሰጥቶሽ ምንም ሳታናግሪው የተፈለገውን ሳንቲም ከፍለሽ ቀሪ ንብረትሽንና ቀሪ ሳንቲምሽን ይዘሽ ትመለሻለሽ። የተከበርሽ አንቲ ሙከረመ ሙሸረፈ ሙዐዘዘ፣ የተከበርሽ ሆነሽ ላ ባልሽ አይጠረጠርሽ ወላ አባትሽ ወላ ጎረቤትሽ ወላ ባለሱቁ ራሱ። እንዴት ያለች የተከበረች ናት። መታ ስንት ጊዜ ትገዛኛለች? አንድ ቀን ከሊማ ታናግረኝ ድምጿን መስማቱ እንኳን አልተቻለም እስኪል ድረስ ያ ባለሱቁ ደረቅ የሆነው ሰውዬ እስኪያወድሳት ድረስ። ይህን ሁላ ማድረግ ያለብን በዚህ አይነት መልኩ ነው። ሌላው ደግሞ እጀታ ያለውን ቀሚስ አትልበሱ፣ ስትር ያለውን ቀሚስ ለብሳችሁ ሂዱ። ያ እጀታ ያለው ብዙ ጊዜ እቃ ሲያነሱ ከፍ ሲያደርጉ ከስር ያለው ልብሳቸው ይታያል፣ በል እስከ ባታቸው ድረስ። ያ ነገር ለዛ ነገር ሰበብ ይሆናቸዋል። ነገር ግን ሙሉ በሙሉ ጅልባባቸውን ከላይ እስከታች ድረስ ግን ካረጉት እቃ ሲይዙ ከስር ነው የሚይዙት። ከቤት ስትወጡ ኹፍ ልበሱ፣ ጓንት ለብሳችሁ ነው መውጣት ያለባችሁ። ጓንቷ ደግሞ ምታምር ነጭ የሰው አይን ማራኪ ልትሆን አይገባትም። ጥቁር፣ ከዛ በኋላ ደግሞ ሙሉ ዝራዕሽን ወይም ደግሞ ሙሉ እጅሽን ምን የሚያደርግ መሆን አለበት? እስከ ምርፈቅ ወይም ደግሞ እስከ ግማሽ ምርፈቅ ድረስ የሚደርስ መሆን ረጅም የሆነ ኹፍ ነው መሆን ያለበት። እንደዚሁም ካልሲም ስትለብሱ ስትር የሚያደርግ ሸፋፊ ያልሆነ የሚታይ ያልሆነ ያኔ ስትር የሚያደርጋቸው የሆነ መሆን አለበት ማለት ነው። أخواني في الله፣ አላህ Subhanahu Wa Ta'ala ጅምር ላይ የጀመርነው ስለምን ነበረ? ስለ ፍረቆች ነበር የጀመርነው። ፍረቆችን በተመለከተ አላህ Subhanahu Wa Ta'ala في غير ما آية ذكر الله عن الفرق፣ አላህ Subhanahu Wa Ta'ala በብዙ የቁርአን አናቅጽ ላይ ስለ ፍረቆች አውስቷል። እንደዚሁም ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በብዙ ሐዲታቸው ላይ ይህንን በተመለከተ ብዙ አውርተዋል። قال ابن مسعود رضي الله تعالى عنه قال خط لنا رسول الله صلى الله عليه وسلم خطا طويلا ثم عن خطوطا عن يمينه وعن شماله። ከዛ በኋላ እብኑ መስዑድ ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መስመርን አሰመሩልን ይላሉ። መስመርን አሰመሩ፣ ትልቅ የሆነ መስመር፣ ቀጥ ያለ መስመርን አሰመሩ። ከዛ በኋላ ከበስተቀኙና ከበስተግራው መስመሮችን አሳመሩና ምን አሉ? ቃለ ነቢይ ሰለላሁ ዐለይሂ ወሰለም هذا سبيل الله፣ ቀጥ ያለው መስመር የአላህ Subhanahu Wa Ta'ala መንገድ ነው። አይ እስልምና ነው፣ የእስልምና መንገድ ነው ቀጥ ያለ ብለው አሳዩ። ለሰሃባዎች ይህን ነገር ነገሯቸው። ከበስተቀኙና ከበስተግራው ያሉትን ሌሎች መስመሮችን ደግሞ ምን አሉ? هذه السبل፣ እነዚህ ደግሞ መንገዶች ናቸው። وعلى كل سبيل منها شيطان ويقول عباد الله هلموا هلموا عباد الله። ከበስተግራና ከበስተቀኙ ያሉትን መስመሮች እነዚህ ሌሎቹ መስመሮች ናቸው፣ የጥመት መስመሮች ናቸው። እያንዳንዱ መንገድ ላይ ሸይጣን ይቀመጥና የአላህ ባሪያዎች ሆይ هلموا ኑ ወደዚህ እያለ ይጣራል። من أجابهم إليها قذفوه فيها፣ ወደዛ እሺ ብሏቸው የሄደን ሰው እዛ መንገድ ላይ ይከቱትና ጀሀነም እንዲወርድ ያደርገዋል ማለት ነው። وأن هذه ثم تلا قول الله عز وجل وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ይህ መንገዴ ነው ያለውን የቁርአንን አንቀጽ ጠቀሱ። ይህ የኔ መንገድ ነው። وأن هذا صراطي مستقيما፣ ይህ መንገዴ ነው፣ ቀጥ ያለ የሆነ መንገድ፣ የእስልምና መንገድ፣ የተውሂድ መንገድ፣ የሰሓባዎች መንገድ፣ ያንን ነገር ቀጥ አድርጋችሁ ተቀበሉት። ولا تتفرقوا ولا تتبعوا السبل፣ ቀሪው መንገዶችን እንዳትከተሉ፣ فتفرق بكم ይዛችሁ ትለያይባችኋለች፣ ያንን መንገድ ትስታላችሁና ሌሎችን መንገዶችን አትከተሉ ብሎ አላህ Subhanahu Wa Ta'ala وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به። ይህ ነው እናንተን አላህ Subhanahu Wa Ta'ala አደራ ያላችሁ መንገድ ይህ ነው ይላሉ። ስለዚህ እስከ መቼ ነው ተሸፋፍኜ፣ እስከ መቼ ነው ቀሚስ ለብሼ፣ እስከ መቼ ነው እንደዚህ ሆኜ እምኖረው የሚል አመለካከት ሊኖረን አይገባም። እስከ ዛሬ የኖርነው ስንት ዓመት ነው? መንሀጅ ሰለፍን ሳንይዝ በፊት የነበረን ህይወት ምን አይነት ህይወት ነው? ተመልከቱ እስቲ አሁን ሰዎች የኖሩት ያለውን ህይወት። ወላሂ ወቢላሂ ወተላህ የእንስሳቶቹ ህይወት ከብዙሃኑ እዚህ ሀገር ላይ ከሚኖሩ ሰዎች ከብዙሃኑ ህይወት ይሻላል። ያቺ እንስሳት አላህን ታወሳለች ጠዋት ማታ በሁሉም ሰዓት ላይ ጌታዋን ትገዛለች፣ በጌታዋ አታሻረክም። ወላሂ ወለው ቢያርዷት በጌታዋ አታሻርክም። ጌታዋን ታዛዥ ናት። ስንት ከሃየው ከእንስሳቶች ከአህያ በላይ የጠመሙ ኸልቆች ናቸው በጌታቸው የሚያጋሩ፣ ጂን የሚገዙ፣ ሐውልት የሚገዙ፣ ጣዖት የሚገዙ፣ እንጨት የሚገዙ። ሱብሃንአላህ እንጨት አቁመው ሶስትዮሽ አድርገውት ይገዛዋል። ተመልከቱ። ይህም የሚገርም አይደለም፣ ከድሮም ያለ ነው። በአሁን ሰዓት ሀፍረተ ገላቸውን ከፍተው የሚሄዱ ስንት ውሑሾች ናቸው ያሉት። ኧረ እንደ ውሑሾችን መበደል ይሆናል፣ እንስሳቶችን መበደል ይሆናል። እነዚህ ሰዎች እንስሳቶች ነው ካልን እንስሳቶችን መበደል ነው። ቅድም አላህን ያወሳሉ ብለናል። አሁን ደግሞ በነዛ ስም ጠራናቸው እንጂ ስንት አረመኔዎች ናቸው ያሉት። ብላህ አለይኩም ያንን ህይወት አላህ ሊያኖረን ይችል ነበር በድሮ ህይወታችን በነበርን ኖሮ። ምናልባትም ከነዛ ሰዎች ያ መንገድ ቀጥ ያለ መንገድ መስሎን በል ስተት ነው ብለን ብናየው ራሱ እኛም ተሳስተን በኖርን ነበር። ከዛ ጨለማ ህይወት አውጥቶን እዚህ ኑር ላይ እዚህ ብርሃን ላይ አድርጎን ጌታችንን አውቀን እንገዛለን፣ አውቀን እንከለከላለን። የከለከለን እንደዚህ ሆነን ስናበቃ መንገዱ ረጅም ነው እያልን ማሰብ ተገቢ ነው። ይሄ እንኑር ካለን ፈርደን አላህ Subhanahu Wa Ta'ala የጻፈልን ከ60 እስከ 70 ዓመት ከሆነ ስንት ነው የቀረን? አሁን ስንት ቀርቶናል? ትልልቆችን ብንመለከት ሁላችንም ከ20 በላይ ነን፣ ከ20 ዓመት በላይ ነን እዚህ ያለነው ትልልቆች። ስንት ቀርቶሃል? 60 ተጽፎልህ ከሆነ 20 ከሆንክ 40 ቀርቶሃል። እንደምታዩት ነው። የዛሬ ዓመት መች ነበር 1442ኛው ሂጅራ ስንል የነበረው? ትላንትና። ዛሬ ስንት ላይ ነን? 1443ኛው ሂጅራ። ላኢላሃ ኢለላህ። 12 ወር መች ነው ሄደው? በሀገራቸው አቆጣጠር 2013 ነው ወይስ 14? 13 መች ነው የተቀየረው? ስንት ወር ላይ ናቸው ያላችሁት?
13 ያለነው ሊቀየር ነው።
አሁን ሊቀየር አንድ ወር ሁለት ወር ይቀረዋል። طيب ኖረዋል 12ቱን ወር እውነት ኖረዋል? ይሄን 11ዱን ወር የኖርከው ይመስላል? كأنها مر السحاب ልክ ዳመና የበጋ ዳመና እኮ ነው የሚመስለው። እዚህ ጋር ታየዋለህ፣ ከዛ በኋላ የት እንደሄደ አታውቀውም። ይሄን ያህል ደረጃ ላይ ነው ያለነው። እድሜያችን ሳናውቀው እድሜያችን እየተሯሯጥን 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 እኛ ያለንበት ቦታ ያለን ይመስለናል። እድሜህ ስንት ነው? እድሜህ ስንት ነው?
እኔ እድሜ 30 ነው ይላል። የዛሬ 30 የዛሬ 4 ዓመትም 30 ነበር። ለምንድን ነው የማይቀይረው? አመቱ የዞረበት አይመስልም። ሊዋሽ እኮ ፈልጎ አይደለም እንዴ። ከዛ እስቲ መታወቂያህን ይኸው መታወቂያህን ሲያየው እንዴ እውነት ኖሬዋለሁ ይላል። ዘመኑ ይሄን ያህል እንዲህ አይነት ዘመን ላይ ደርሰናል። አታውቀው። በዛ ላይ ደግሞ መውት الفجأة የበዛበት ዘመን ላይ መውት الفجأة የበዛበት ዘመን። መውት الفجأة ምንድነው? በድንገት መሞት። በድንገት የሚሞቱ ሰዎች አሁን ብዛታቸው ስንት ነው? መኪና የሚጨርሳቸው፣ ልባቸው ቆሞ ነው የሚባለው፣ ጥይት የሚገለው፣ ሰው ወግቶ የሚገለው፣ እንቅፋት መጥቶት ወድቆ የሚሞተው ምን ሆነ? ምንም። ጧት እኮ አብረን ነበርን፣ አንተ ደግሞ ጧት አብራችሁ ነበራችሁ፣ አሁን አስር ላይ ሰገድንበት እያልኩ ይለዋል። ኧረ አላህን ፍራ፣ ከዙሁር በኋላ ተደዋውለናል ይላል። ከዙሁር በኋላ ሞተ ከተደዋወላችሁ በኋላ ከዛ በኋላ አጣብነው ሰገድንበት፣ አሁን ቀብረነው እየመጣን ነው። ኧረ ማልልኝ አያምንም። ህይወታችን እንደዚህ ሆና ላይ ያለችው ቀልድ ናት። ስለዚህ መንገዱ ረጅም ነው። እስከ መቼ ሰው እንደፈለገ ይጠጣል፣ እንደፈለገ ይበላል፣ ይጠጣል፣ ይቅማል፣ ምን ይላል፣ እንደፈለገ የፈለገውን ይጨብጣል። እኔ እስከ መቼ? ወላሂ ህይወትህ ያኒ ምን ልበልህ፣ ምን አይነት ምሳሌ ላምጣልህ? ህይወትህ ፈከአና በእጅህ እንዳለ ሰው ተመልከታት። ነቢያችን ሰለላሁ ዐለይሂ ወሰለም አኺር ዘመን ላይ የአንድ ሙእሚን ዲኑ ፈከአና እጁ ላይ ምን እንደተቀመጠ ነው፣ ከልቃበዲ አለል ጀምር ፍም እሳት እጁ ላይ እንዳስቀመጠ ነው የሚቆጠርለት። ዲንህ በአሁኑ ሰዓት ያለንበት ዘመን ይሄ ነው። ዲኑን የያዘ አጥብቆ የያዘ ሰው ፈከአነሁ ፍም እሳት እንደጨበጠ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሲያቃጥልህ ምንድነው የምታደርገው? ቀይረው በዚህኛው ይሄም ተቃጠለ፣ ይሄኛውን እፍ ብለው ይሄኛውን እያነቃነክ ይሄን እፍ በለውና መልሰው እዚህ ማማክ እግርህ ላይ ራሱ ማድረግ አትችልም። ያዘው በስ ተቃጠል ያዘው። ዲንህ አቃጥሎ ከገደለህ ለአንተ ትልቅ የሆነ ነገር ነው። አያቃጥልህም ወላሂ ቢጠቅምህ እንጂ። በአሁን ሰዓት ያለንበት ህይወት ይሄ ህይወት ነው። እዚህ ላይ ነው ያለነው። ስለዚህ ማድረግ ያለብን ጉዳይ ቢኖር ምንድነው? ዲናችንን አጥብቀን እንያዝ። ሴቶች እህቶቻችን ሆይ አላህ አላህ አደራችሁን አደራችሁን። ወላሂ ህብረተሰቡን የምትቀይሩት بإذن الله جل وعلا ከወንዱ በላይ እናንተ ናችሁ ህብረተሰቡን የምትቀይሩት። እናቶች ትምህርት ቤቶች ናቸው። ለልጆቻቸው፣ ለህብረተሰቡ፣ ለባሎቻቸው፣ ለአባቶቻቸው፣ ለእናቶቻቸው፣ በል ለሁሉም ህብረተሰብ ሴቶቻችን ናችሁ ትምህርት ቤቶች። መመክራችሁ ነገር ቢኖር ጠንከር እያላችሁ ተማራችሁ ተማሩ። ወደኋላ ዞር ዞር እያልሽ ጓደኛ ያልመጣችም ዛሬ እኔም አልመጣም ባክሽን እኔ ዛሬ ስላልሄድ ስለማይመቸኝ እኔ አልሄድም። ደውላ ምን ትላታለች? እኔ ስለማይመቸኝ ዛሬ አልሄድም፣ ባክሽን ሙራጃ እንዳያመልጠኝ አንቺም እንዳትሄጂ፣ አንቺም ካልሄድ ለእንትናም ደውይለትና ለጓደኛሽም ንገሪያት እንዳትሄዱ፣ ሶስታችን ካልሄድን ኡስታዟ ሙራጃ አታረግም ወይም ደግሞ ላታስተምር ትችላለች። لا إله إلا الله أتواصينا به على الباطل፣ በባጥል አደራ ይባባላል። ይሄ ሊሆን አይገባውም። ሂጂ ጓደኛ አንቺ ካልሽ እኔ አልሄድም፣ ሂጂ ቤት ሙራጃ በደንብ ደርሱን አዳምጠሽ ነይ፣ ሙራጃ ታረግልኛለሽ፣ እኔ ልብስ እያጠብኩ ሙራጃ ታረግልኛለሽ፣ እኔ መጥበኽ ላይ እየጋገርኩኝ ትያታለሽ። አንደኛዋ ሌላኛውን ታበርታ። ዲናችሁ ላይ ጠንከር በሉ። አንቺ ጠንከር ካልሽ ወላሂ ዕፍሪት የሆነው ባልሽ መጥፎ አጥፊ የሆነው ባልሽ ይቀየራል بإذن الله جل وعلا። ባንቺ ዳዕዋ፣ ባንቺ ዱዓ፣ ባንቺ حسن المعاملة፣ ባንቺ ጥሩ የሆነ ሙዓመላ። ሌላው ደግሞ ለልጆችሽ ማን ያለላቸው? አንቺ ቤት ውስጥ መልካም የሆነ ሙዓመላ ካለሽ ልጆችሽ ያንቺን ባህሪ ነው ይዘው የሚወጡት። በል እንደውም ውጭ ያለው ባህሪ ካንቺ ባህሪ የበለጠ ተእሲር አያደርግባቸውም። ወላሂ በአይኔ ያየሁት ነገር ስለሆነ ነው። እኛ ጋር ከ16 ዓመት በላይ አብራን የምትኖር እናት አለች። ልጆች አሏት። ባሏ ተገደለ፣ አራት ልጆችን ጥሎ። ከዛ ምንድነው ያደረገችው? ልጅቷ ኢትዮጵያዊ ናት፣ የመኒ አግብታ ነው የምትኖረው። መልካም የሆነ ባህሪ ያላት ልጆቿ ወላሂ መርከዛችን ላይ እንደነሱ አይነት ልጅ የለም። ላ ሴቶቹ ወላ ወንዶቹ፣ በተለይ ወንዶች የምታሳድጋቸው ስድብ የሚባል ነገር ካፏ አይወጣም።
ሰዎች ልጆች እርስ በራሳቸው ሲሰዳደቡ ከሰሙ ምንድነው የሚሆኑት? ሲሮጡ ታያቸዋለህ፣ ላለመስማት እንዳይሰሙ። ያ ነገር የሚገላቸው ነው የሚመስላቸው። ትልልቆችን ሲያከብሩ ወላሂ አጂብ ትላለህ። አንተ እያለፍክ ዱዓ ታደርግላቸው። ወላሂ ሱጁድ ላይ ዱዓ አደርግላቸዋለሁ። አላህ Subhanahu Wa Ta'ala ይሄን ባህሪ እንዳይወስድባቸው እንደዛው እንዲያድጉ። አሁን እድሜያቸው ወደ 14 ዓመት ተጠግተዋል። ህፃናቶች እያሉ ሲወለዱ ጀምሬ ነው የማውቃቸው እስከ ዛሬ ድረስ አኽላቃቸው ላይ አኽላቅን ሲጨምሩ፣ መልካም ባህሪያቸው ላይ መልካም ባህሪ፣ ትጋታቸው ላይ ትጋትን ሲጨምሩ እንጂ ሲቀንስ አናያቸውም። ሰበቡ እናታቸው የሷ አምሳያዎች አንድ ሰው ጠቀስኩኝ፣ እሷም ሐበሻ ስለሆነች እንጂ የሷ አምሳያዎች ማአት ናቸው። ሐታ ሶማሌ እናቶች አሉ። ለልጆቻቸው ከተሳደቡ የሚሉት ምንድነው? አላህ የህዲክ። ስድባቸው ምንድነው? በጣም ከተናደዱ ለልጃቸው አላህ የህዲክ፣ ሴቷን አላህ የህዲክ፣ ሴቶችም እርስ በራሳቸው ልጆችም ሲሰዳደቡ አላህ የህዲክ ስድብ ማድረጋቸው ነው። በእነሱ ቦታ ዱዓ ነው፣ ዱዓ ነው። እናቶች ምላሶቻቸውን አርሙ ከልጆቻቸው ጋር። ያንቺ ልጆች ያንቺን ምላስ ይዘው ነው እንዳንቺ ያንቺን ምላስ ሆነው ነው ወደ መድረሳ ወደ መንገድ ዳር እያደጉም የሚሄዱት አንቺን መስለው ነው። አባታቸውን አይመስሉም ወይ? አይመስሉም። አባታቸው ጠዋት ይወጣል፣ ማታ ይመጣል። እንዴት ብለው በአባታቸው ታስር ይሆናል? ከአባታቸው የሚማሩ አባታቸው ጋር የሚውሉ ልጆች ናቸው። ከአባታቸው እንዲህ አይነት ባህሪን የሚማሩት። ስለዚህ አንቺ ለባልሽ ከበሬታ ካለሽ፣ ለዲንሽ ትልቅነት ምሰጪ ከሆነ፣ ታላላቆችሽን ሌሎችን የምታከብሪ ከሆነ ልጆችሽ ቀስ እያሉ ካንቺ የሚማሩት ያንን ነው። አንቺ ከተስተካከልሽ ቤተሰብ ይስተካከላል፣ ብሎም ቤተ ዘመድ ይስተካከላል፣ ብሎም አካባቢ ይስተካከላል፣ ብሎም አገር ይስተካከላል። የእናንተ ያለ መስተካከል ለሌላው ፈሳድ ትልቅ የሆነ አስተዋጽኦ አለው። ተመልከቱ፣ በየአካባቢው ያሉ ሰዎችን ተመልከቱ። አባትና ተራጋሚዎች ልጆች ምን የሚሆኑ ይመስላችኋል? ሳሊሖች እርኩሶች ተራጋሚዎች ሆነው ይወጣሉ። ከቤት የሚሰሙትን ነገር ወጥተው ሌላው ሰው ላይ ተጥቢቅ ያደርጉታል። لأن الجزاء من جنس العمل እያንዳንዱ ሰው የሚያገኘው የእጁን ነውና ራሳችንን እናስተካከል። እኛ ከተስተካከልን ሌሎችም ይስተካከላሉ። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያደርገን እያልኩኝ በዚሁ ላብቃ። ወልሐምዱሊላሂ ረቢል ዓለሚን።